ልጅቱ ምዳ ሁሌ ትጠይቃለች። ያን ይሄ ብቻ ነው መልስ፣ ስልክ አትመልስም። ልጅቱን ሰራተኛይቷ ናት እዚህ መታ ስሟን ያኔ የእሷ ስም የኢትዮጵያ ስም መጥራት ሲያቅታቸው ራሳቸው ስም አወጡ መሬም ብለው ሲባል ከዛ አናቃትም መሬም የምትባል አሉ። ከዛ አሁን ደግሞ አይ በለጡ ነው ብላ ፎቶ ምናምን በዋትሳፕ አነስታ ስትልክ አናቃትም ብለዋል አለች።
ለአማሬ ዝም በያቸው፣ ዝም በያቸው። እንደዛ የሚባል ነገር የለም። አውቀው ነው፣ አውቀው ነው እንጂ እንደዛ የሚባል ነገር። ስለዚህ እናንተ labour ደውላችኋል። የ labour ደግሞ በ24 ሰዓት ውስጥ ስለሚደውሉ አንድ ጊዜ ደውለው ካጧችሁ ይሰረዝባችኋል። ስለዚህ እናንተ ደግሞ ግዴታ ጠብቁ። Labour ደውሉ። እሺ።
እሺ፣ አመሰግናለሁ ሳርዬ።
ጠብቁ። እሺ፣ እንዳያጧችሁ labour።
እሺ።
ያው ግን ልንገርሽ ከቤት እንዳትወጣ እሺ። እዛው ትጠብቅ ራሷ፣ ነግሬሻለሁ። ለምን እንዴ ልጅቷ እኮ ሲጀመር የመጣችው በህጋዊ ነው። ህጋዊ ማለት አምጥተዋት ነው። ስለዚህ አናቃትም ማንም አይልም። አዎ መብቷ ነው መጠየቅ። እንዴ ትክክል ናት ልጅቷ እኮ ትክክል ናት። አሰሩልኝ ቪዛ ብላ ጠይቃ አናቃትም አሉ ብሎ ማለት ይሄ ስህተት ነው። So ምን አይነት ነገር ነው? እንዲህ አይነት አባባል ጥሩ አይደለም። እሺ አስገቢ ማሪ። እሺ ነይ ቤቲ። ወይ ኢየሱስዬ ቤቲ ሰላም ነው?
ችግሬ ከኢትዮጵያ ከመጣሁኝ አንድ አመት ነው እና ጠፍቼ ነበር። ሲጠፋ ሱዳኔ ነበር ያስጠፋኝ እና እኔ ስለ ሀገሩ ምንም አላውቅም። ስላልተመቸኝ ነበር የጠፋሁት። ቤቱ ምንም አይመቸኝም ነበር። ከዛ ሱዳኔ ሲያስጠፋኝ እጃዛ ቤት አልነበረም የወሰደኝ ነበር። ከዛ ሱዳኔ ደፍሮኝ ከደፈረኝ በኋላ ሌላ አበሻ እጃዛ ቤት ነበር የወሰደኝ ማለት ነው። እና ከዛ አበሻ ኢጃዛ ቤት ነበር ሲቆይ የቆየሁት። እኔ ደግሞ ምንም አላውቅም ነበር። ከዛ በኋላ ምንም ሳላስቦ አሁን ኢጃዛ ቤት ነኝ ያለሁት። የ15 ቀን አራስ ነኝ ማለት ነው።
Okay፣ አንቺ ምንም ነገር ሳታውቂ 15 ቀን ነው። እሺ፣ ስለዚህ እኔ ቅድም ነግሬሻለሁ፣ ኤምባሲ ሂጂ ስልሽ እኔ ኤምባሲ ምንም የማውቀው ነገር የለም ብለሻል። አንቺ የምትፈልጊው ምንድን ነው አሁን?
አሁን እኔ የሚፈልገው ወደ ሀገሬን መግባት ፈልጋለሁ። አንደኛ ምንም መስራት አልቻልኩኝም። ልጁን ይዤ እዚህ ጋር ኢጃዛ ቤት ልጆቹ እየረዱኝ ነበር እስካሁን የቆየሁትኝ። አሁን ምንም አድርጎ ነገር የለም። ችግር ላይ ነኝ ያለሁትኝ። እንድደርሱልኝ ነው በቃ እኔ የሚፈልገው።
ቆይ ቆይ አዳምጪ ቤቲ፣ ትናንትናም ነግሬሻለሁ። ትናንትም ከትናንት ወዲያም ነግሬሻለሁ። በደንብ አዳምጪኝ። የመጀመሪያው ነገር አሁን አንቺ እንደወለድሽ ነግረሽናል። ከወለድሽ 15 ቀን ነው። እኔ ነግሬሻለሁ፣ በቪዲዮ ትወጫለሽ ብዬሻለሁ። በቪዲዮ ትወጫለሽ። የምትፈልጊው ደግሞ ትኬት ብቻ ነው ብለሻል። ሳ
አዎ ትኬት እና እዚህ ጋር የሚያስፈልገውን ነገር ነው። በቃ ምንም አልፈልግም።
አንቺ ፓስፖርት ኮፒ ያለሽ?
ፓስፖርት ኮፒ አለኝ። አዎ።
እሺ፣ የወለድሽው የት ነው? ወይ አዩ ይቅርታ፣ እሺ ቆይ አንድ ጊዜ እመጣለሁ። ስደውይ ልያ የወለድሽው የት ነው?
የሐኪም ቤት ስሙ እንትን ወረቀቱ ላይ አለ፣ ብቻ ግን ስሙን አላስታውስም። እኔ አለ ግን እንትኑ ላይ።
ግን ሐኪም ቤት ነው የወለድሽው? ሐኪም ቤት ነው የወለድሽው?
አዎ ሐኪም ቤት ነው።
የልጅሽ የልደት ካርድ አለው?
ልደት ካርድ እየጨረሱ ነው፣ አልጨረሱም። እየጨረሱ ነው። አባት የለም ተብሎ ብዙ ብዙ እየጨረሱልኝ ነው። ለፖሊስ እኮ እጅ ሰጥቼዋለሁ።
እሺ፣ ስለዚህ እኔ ጨርሼ እንትን እላለሁ። ምን አልሽ? ጨርሼ እደውልልሻለሁ ሀዩቲ፣ ትንሽ ደቂቃ ብቻ ጥቢ። ምን አልሽ ቤቲ?
የልደት ካርዱ አላለቀም ገና፣ አሁን ያልቃል። ፖሊሶቹ ስንጨርስ እንሰጥሻለን ብሎ አልሰጡኝም ገና።
Okay፣ ስለዚህ ልደት ካርዱ ካለቀ በኋላ እንትን ማለት ትችያለሽ። ስለዚህ አሁን ምን መሰለሽ ቤቲ፣ አንቺ ርቦኛልም ዳይፐርም የለው ወተት የለውም ብለሻል። የት አካባቢ ነው?
አዎ ብዬዋለሁ። አጁማን ነው ያለሁት። አጁማን።
አጅማን የት አካባቢ?
አጁማን ሻራ ኩዌት።
Okay፣ አጅማን ሻራ ኩዌት ነው ያለሽው። ስለዚህ አሁን አንቺ በቪዲዮ ትወጫለሽ፣ ልጅሽንም እናያለን፣ አንቺንም እናያለን። ከዛ በኋላ ምን መሰለሽ የሚሆነው እና እዚህ ጋር ለትኬት የሚሆንና ቢያንስ ደግሞ ከትኬት በላይ ደግሞ process አለው፣ መጨረሻ process አለው። ታውቂያለሽ? ያንን process የምትጨርሽበት ሰዎች አንቺን እንዲረዱሽ እናደርጋለን። ግን በደንብ አዳምጪኝ። መጀመሪያ ግን አንቺ በቪዲዮ ትወጫለሽ፣ ማየት እንፈልጋለን መረጃ ለእግዚአብሔር ለፈጣሪ ያለ። አንቺ ደግሞ ወደ ሀገሬ ብቻ ነው መግባት የምፈልገው ስላልሽ ሀገርሽ እንድትገቢ ደግሞ ኤምባሲም support የሚያደርግሽን ያድርግሽ። Community ዎች እዚህ እንደሚያው እርግጠኛ ነኝ። እንዲሁም ደግሞ የሚረዱሽ ሰዎች ካሉ ምናልባት ለዚህ ለእንትን ለትኬት የሚሆነውን ነገር እንድትረጂ ነው የምናደርገው። ገባሽ? ስለዚህ አንቺ
እኔ ሚስቱን ብቻ ነው የምፈልገው።
አዎ፣ ስለዚህ
ልጄን ላሳያችሁ።
እሺ፣ በቪዲዮ ትወጫለሽ።
ጓደ አሉሽ እዛ አብረው?
ጓደኞቼ
እ?
ልጆቹ ናቸው።
እቤት አብረውሽ ያሉ ጓደኞች አሉ?
አዎ አለች። ቤት አከራዩዋም ከኔ ጋር ናት። እሷም
Okay፣ እሷም ታውቃለች።
እሷም ታውቃለች። አዎ።
ጥሩ እሺ። እኔ በትልቁ እያረኳት ነው እሷን። እኔ በትልቁ እያረኳት ነው እሷን። 1000 follow አለው ይሄ follow 1000 አለው ሞልቷል። እና እንደገና በቪዲዮ ግቢ። አዎ እሺ፣ Miss remember እሺ፣ ውጭና እንደገና በቪዲዮ ግቢ። እሺ እንደገና በቪዲዮ ትግባ። ተስፍሽና ሀቢባ ትምጣ ትምጣ፣ ችግር የለም። ሀቢባ አለች፣ ጥሩ አትምጣ፣ እንደውም አሪፍ ነው። ሀቢባ አለች። ሀቢባ live ናት ወይስ live አይደለችም? እሺ ልጅቷ ስትመጣ account ቷን አላወቅኩትም። Live ናት ሀቢባ። ከምንም ይሁን ከምንም already ልጅቷ خلاص ህፃን ልጅ ይዛለች። እሷ ዜጋችሁ ናት እኮ፣ እሷን ነው ለህፃኗ ስትሉ ነው፣ ለህፃናቶች ስትሉ ነው። ህፃናቶችን አታንገላቱ ምለው ለዚህ ነው። እንደዚህ የምትሉ ሰዎች ሲጀመር አትረዱም፣ ረድታችሁም አታውቁም፣ መስጠት ምን እንደሆነም አታውቁም። ስለዚህ ልጅቷ ያለባች ዜድ የታለሽ ማሬ የታለሽ መጣች እንዴ? እስቲ አንዳንድ comment የሚጽፉ ሰዎች ቦልካችኋለሁ። ምድረ ባለጌ ስታስጠሉ ታሳፍራላችሁ። خلاص አይደብራችሁም እንዴ? የነገን እናንተ አታውቁም። ምን አይነት እዚህ ሀገር ስትኖሩ ምን አይነት እናንተ አስተማማኝነት አላችሁ? በራሳችሁ ምን ትተማመናላችሁ? በራሳችሁ ነገ እንደዚህ አይነት ክስተት እንደማይፈጠርባችሁ፣ እንደዚህ አይነት ሰው እንደማትሆኑ በራሳችሁ ምን ትተማመናላችሁ? ለምን ፈጣሪ ነን ጻዲቅ ነን ጻዲቅ ነን እያላችሁ ትጫወታላችሁ? እሳ በቃ ሂድ ይፈጠራል። ስለዚህ ልጅ ደግሞ ህፃናቶችን ይዛችሁ እኮ ነው እንደዚህ። እኔ በጣም እንትን የምትሉኝ እኮ ህፃናቶች በጣም ነው የሚያሳዝኑኝ። እመቤቴ ህፃናቶቹ በጣም ነው የሚያሳዝኑኝ ከምለው በላይ። በቃ እኔ እናንተ እንደፈለጋችሁ መሆን ትችላላችሁ። ስትፈልጉ ይግረፏችሁ፣ ስትፈልጉ ምንም ያርጓችሁ። ህፃናቶቹ ግን በጣም ያሳዝናሉ። Even እንግዲህ የ15 ቀን ልጅ አስቡት። በዚህ ሙቀት የሚበላ የለ፣ ዳይፐር የለ፣ ወተት የለ። ምንድን ነው የምትሆኑት? ስትመከሩ አትሰሙም። እግራችሁን እዛ አንስታችሁ የትየለሌሽ ኮለሌ ነው የምትሉት። አያድርስ በሉ፣ አያድርስ በሉ። እናንተ ተነግሯችሁ አትሰሙ። አያድርስ በሉ እንጂ ሁልሽም ይሄ የሳቅሽ ሁሉ ይደርስብሻል፣ ራስሽ ካልተጠነቀቅሽ በስተቀር። እያንዳንድሽ ውጭ ልውጣ፣ ውጭ ልውጣ፣ ማዳም cancellation ትስጠኝ፣ ምን ትስጠኝ። መጀመሪያ ራሳችሁን control አድርጉ። ውጭ መውጣት ብቻ ትርጉም የለውም። ሰው እንዴት ራሱን ሳያስተካክል ሌላ ፍጥረት ወደዚህ ምድር ላይ ይዞ ይመጣል? ገብተሻል?
አዎ ገብቻለሁ።
ቆይ ቪዲዮ ክፈች ውዴ።
Okay, شوفي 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 يا baby.
እንደው
ይታያል ሳራ?
አይታይም የኔ ቆንጆ።
አሁን እሷ አይታይም።
አይታይም። አሁን ይታያል። አሁን ታያል። ጓደኛ
ይኸው ሳራ፣ ይሄ ነው ልጁ።
እሺ ማሬ አልብሹ። ቆይ ልንገርሽ። አሁን አንቺ ማለት ነው ጓደኞች አሉሽ እዚህ ጋር ጓደኞች በቪዲዮ፣ አንቺም ውጪ በቪዲዮ ማለት ነው። ከዛ በኋላ ውይ ኧረ እንዲሁ ቤቴ እኔ ምን እንደሚሻልም አላውቅም። እሺ አንቺ ሴት አለሽ።
ቪዲዮ ልከፍት
አትዝጊ ማሬ አትዝጊ።
እሺ።
እሱን አዙሪና ወደ ራስሽ ዙሪ።
እንጂ አዙሪ ነሽ።
ያጩጫውን ትንበይና አንቺ
ትታያለች።
አትታይም ማሬ ተዘግቷል።
Okay طيب እሺ። አሁን እሷ
አዎ አሁን ትታያለሽ ማሬ፣ አሁን ትታያለሽ።
ቆይ ተስተካክላ ህፃኑን ወደ እንትን በይው፣ እዛች ጋር ትንሽ እንትን እንዳይል እንዳይዘጋብን።
አይግባ ህፃኑ።
አዎ፣ አይ እምልሽ እንደዚህ እንትን በይው ውዴ፣ አታንገላችሁ። ህፃኑን አስተኙና አንቺ ብቻው ተይው በቃ ህፃኑ።
እሺ፣ አይ አዎ።
ስሚኝ አዳምጪኝ። አንድ ነገር በመጀመሪያ ሳይሆን ነው መጠንቀቅ፣ ከሆነ በኋላ መፍራት መቸር ምናምን በደንብ አዳምጪኝ እሺ። አትፍሪ። በቃ ሁሉም ላይ የሚፈጠር ነገር ነው። ሳይሆን ግን ጥንቃቄ ማድረግ ግድ ነው። ስለዚህ አሁን አንቺ ደግሞ ያለሽበት ሁኔታ የምንድን ነው የሚያስፈልግሽ? የእንትን ነው የዚህ የምንድን ነበረ? ቆይ እሺ፣ የእንትን ነው። አዎ አንቺ ይኸውልሽ ተገለጭ ብዬሻለሁ። ቅድም ማክስ ለብሼ ስትይኝ አይ ብዬሻለሁ። አንቺ ተገለጭ። ምን ሲጀመር ልንገርሽ፣ አሁን አንቺ ለልጅ አይደለ እንዴ? ለልጅሽ አይደለ የምትፈልጊው? እናት አይደለሽ?
አዎ።
ስለዚህ ማክስሽን አውልቂ።
አሁንስ?
ማሪ ምንም አያስፈራም እኮ፣ normal። በቃ ምን ችግር አለው? የሰው ልጅ ወገንሽን እኮ ነው እየጠየቅሻለሽ።
እሺ።
ይኸውልሽ ውዴ አዳምጪ። አንድ ሰው እርዳታ ለአንቺ የሚረዳሽ ለምን እንደሆነ ታውቂያለሽ? አንቺን ሲያይ ብቻ ነው። ገባሽ? አንቺን ሲያይ ነው። አንቺን ደግሞ እኛ ደግሞ በጣም ብዙዎች አጭበርብረውናል። እኔ እመጣለሁ ቤታችሁ፣ በነገራችን ላይ እመጣለሁ፣ እኔ እመጣለሁ። አሁን አንቺ የምትፈልጊው ትኬት ብቻ ነው።
አዎ።
እኔ እመጣለሁ ቤታችሁ።
ትኬትና ለልጄ አንዳንድ ነገር እንዲሆን ነው። በቃ ሌላ ነገር ምንም አልፈልግም።
እኔ እመጣለሁ ቤታችሁ። የምመጣው ደግሞ ማለት ነው ሰው ይዤ ነው የምመጣው። ቤታችሁ የምመጣው አከራይሽ አለች?
አለች፣ ከኔ ጋር ናት እሷ።
ልታገናኝ ትችያለሽ?
አዎ እችላለሁ። በቪዲዮ ግን አትወጣም እሷ።
እኛ ማለት አሁን ለምሳሌ እሺ፣ ማን ነው ለአንቺ የትኬት ብር እንኳ ቢሰጥ ማን ጋር ነው የሚመጣው? Account አለሽ?
እሷ ጋ ነው፣ እሷ ጋ ነው የሚመጣው። እሷ ሁሉም ነገር እሷ ናት እስካሁን እንትን እያለችኝ ነው የነበረው። ስለዚህ እሷ ናት ሁሉም ነገር የምትጨርሰው።
እሺ ታዲያ እሷ እንዴት እኛ ልናቅ እንችላለን? ያኔ እንዴት ብለን ነው የምናምነው? ልጅ እሷን ካላየ እንዴት ልናምነው?
እሷም አንቺን ታውቅሻለች። ብቻ ግን ብታወሩ አውሩ። እሺ ከእሷ ጋርም አውሩ።
Okay፣ ከእሷ ችግር የለም። ሲጀመርም ቆይ አንድ ነገር ልንገርሽ። እሷን አሁን ለምን አሁን እንደዚህ ሰው እኛ የትኬት እናግዛት ቢል እንኳ፣ ለልጅሽ ዳይፐር መግዣ ቢል እንኳ፣ ምን ቢል እንኳ ግዴታ እሷን ማወቅም አለብን።
አዎ እሺ፣ ችግር የለውም። እሷን ማውራት ትችላላችሁ። ታወራለች እሷ።
Okay። ስለዚህ አሁን እሷ ማለት ነው አሁን እዚህ ያላችሁ ልጆች ካላችሁ ሀቢባ የታለች? መጣው ብላ እኮ ነበረ። መጣው ብላ ነበር ሀቢባ፣ መጣው ብላ ሀቢባን ጥሯት።
ምናምን።
ምንም ነገር ከነጭራሹ ወልዳ 15 ቀኗ። የሚገርምሽ ህፃኑም አይተነዋል። እሷ ደግሞ ይኸው እኔ ብቅ በይ እያልኳት በደንብ እየታየች አይደለም፣ ግን ብትታይ እኔ ደስታዬ ነው ለራሷ ማለት ነው።
በደንብ መታየት ሰው ሳያምነው እንዴት ይረዳል? ትታይ እንጂ በስነ ስርዓት።
ስለዚህ እሷ ደግሞ ገብቶሻል የምትፈልገው የእንትን የ15 ቀን ልጅ አይደለም። I don't know፣ እኔ አላውቅም። ብቻ already ልጁ የእሷ መሆኗን ችግር የለም ሂደን ማረጋገጥም እንችላለን። እንደዚህ አይነት ስራ አትሰሩ። በእርግጠኝነት እንዲህ አይነት የማወናበድ የማምታታት ስራ አትሰሩ። በእርግጠኝነት እኔ በደንብ ስለማቅ ነው። አዳምጡኝ በደንብ። እዚህ ጋር ሁላችሁን የሚከታተሉ ሰዎች አሉ። ስለዚህ የማምታታት ማወናበድ የራሳችሁ ልጅ ሳይሆን የኔ ልጅ ነው ብለሽ እኔ ኤምባሲ ድረስ ይዤሽ ስለሚሄድ ማለት ነው ራሴ ነኝ የማስጨርስልሽ process ኡ።
እሺ ግን ማለት ነው እኔ ጥያቄዎች መጠየቅ ፈልጋለሁ። ሳርዬ please።
ጠይቂ ውዴሽ።
እሺ እናት እንዴት ነሽ? እናቱ ፊትሽን እያየን አውሪኝ please። ደህና ነሽ? ማን ነው ስምሽ? ቆይ mute ሽን ክፈችው፣ mute ሽን ክፈችውማ።
ይኸው።
አሁን ይሰማል?
ማን ነው? አዎ ይሰማል። እናቴ ስምሽ ማን ነው?
ስሜ ቤት ይባላለው።
ቤቲ። Okay። ምን ማለት የደፈረሽ ምናዊ ነው ዜግነቱ?
ሱዳኒ ነው።
እሺ ለምን ወደ ህግ አልሄድሽም ስትደፈሪ?
እኔ አላወኩም ነበር። ያወኩት ቅርብ ጊዜ ነበረ ለመውለድ አንድ
No የኔ ውድ፣ ማርገዝሽን ሳይሆን ሲደፍርሽ ከደፈረሽ በኋላ ለምን ለህግ አላመለከትሽም ማለት ነው። በጣም እኮ ወንጀል ነው የሰራው።
ጠፍቼ ነበር። እኔ ማለት እኔ ስራ ነበር የሚፈልገው፣ ያንን አላስተዋልኩም ነበረ እና ሰርቼ ወደ ሀገሬ ለማሄድ ነበር ሀሳቢ።
ስለዚህ ጠፍተሽ ስለምትሰሪ አትክሰሺ ብለውሽ ነው ሰዎች ያልከሰስሽው?
ፈርቼ ነው፣ ለራሴ መያዝ ስላልፈለግኩ ነው። ያው ውጭ ሲሰሪ መያዝሽ አይቀር የለ፣ ለዛ ፈርቼ ነው።
Okay እሺ። ግን ሰውየው አለ እስካሁን ድረስ እዚህ ሀገር ላይ?
ሰውየው አለ እያሉ ነው፣ ብቻ ግን አላውቅም። እኔ ፖሊስ ጣቢያ አመልክቼዋለሁኝ፣ እየፈለገን ነው እያሉ ነው። እኔ ግን ምንም አውቀው ነገር የለም።
ፖሊስ ጣቢያ አመልክተሻል?
አዎ አመልክቼዋለሁ። ፖሊስ ጣቢያ ነግሬያቸዋለሁ።
ታዲያ እንዴት አልያዙሽም ፖሊስ ጣቢያ ስታመለክች?
እኔ እንጃ አላውቅም። እኔ ሁሉንም ነገር አስገብቼዋለሁ፣ ግን እንዴት እንዳላዙ አላውቅም።
Okay፣ ያመለከትሽው ከተደፈርሽ ከስንት ጊዜ በኋላ ነው?
ልጁ ከተወለደ በኋላ ነው፣ ቅርብ ጊዜ አሁን።
ስለዚህ ስታመለክቺ ተደፍረሽ መሆኑን ነው የነገርሻቸው? ፋይል ላይ ተመዝግቧል?
አዎ እንደዛ ነው የነገርነው። አዎ።
ማለት መደፈርሽን አመልክተሽ እንዴት ዝም እንዳሉ። እሺ እንየው፣ ልጁን እንየው አንዴ።
የ15 ቀን ልጅ ነው ያለችው። የ15 ቀን ልጅ ከሆነ መቼ ነው ሂደሽ አመለከትሽ ውዴ?
ይኸውልሽ እኛ ማለት ነው እኔና የዚህ አከራየዋ ምንም በቃላ እኔ ያኔ የወለድኩት ማታ ልጅ ወልጄ ጠዋቱኑ ነው እኔ የፓስፖርት የላትም ተብዬ ፖሊስ ጣቢያ ውስጥ የተወሰድኩት ማለት ነው። ፖሊስ ጣቢያ ወስዶኝ ቢሮ አሳድሮኝ ያኔ ነው ያን ቀንም ነው ያመለከት ነው። ምክንያቱም ወረቀት አልሰጡኝም። ወረቀት የሚሰጡሽ አንቺ የዚህ ሀገር ፓስፖርት ስለሌለሽ ግዴታ ፖሊስ ጣቢያ ሄደሽ ፖሊሶቹ ናቸው ፈርሞ የሚሰጡሽ አሉኝ። ከዛ በኋላ ማውጣት አልሰጡንም ነበር። ከዛ እኔንም ይዛ ወደዛው ፖሊስ ጣቢያ ነበር የገባ ነው። ከዛ እዛ አድሬ ነበረ የመጣሁት። ያኔ ነው የነገርናቸው ለፖሊሶቹ።
ግን ልጅሽ
ከዛ ድጋሚ
እስቲ እንየው እንየው አንዴ እንየው ልጁን። 15 ቀኑ ነው
አይመስለኝም።
የ15 ቀን ልጅ እንደዚህ አይቼ አውቃለሁ። የሁለት ልጆች እናት ነኝ።
አንቺ ታውቂያለሽ።
አንደኛ፣ ሁለተኛ ደግሞ ምን መሰለሽ ሳሪ፣ ስትወልድ መውለዷን ነው maybe birth certificate እንዲሰጣት ምናምን ይሆናል ያመለከተው እንጂ መደፈሯን አመልክታ ዝም አይሉ። መደፈር አረብ ሀገር ላይ ትልቅ ወንጀል ነው እኮ እና ፍትህ
አሳይ ብሎሽ ነው።
በቃ ይኸውልሽ ማሳየት ካልፈለግሽ ችግር የለውም። ሰው ነው ማይሳሳት የለም። ተሳስተሽ ከሆነ 15 ቀን ያልሽው እንረዳሻለን። It's okay፣ በቃ ችግር የለም። በቃ በቃ
15 ቀን አይደለም ጩጨው፣ ግን ችግር የለም። እሺ አቡ እኛ ለመርዳት እሷን ትክክለኛ detail ያለውን ነገር ልትነግረን ይገባል።
በቃ አንሺው እናቴ።
ገባሽ? ቢያንስ እትብቱ እንኳ አየሽ ወድቋል። ያኔ ልጁ የ15 ቀን አይደለም፣ ግን ትክክለኛ ነገሩን ነው።
2 ወር ምናምን ይመስላል። 2 ወር 2 ወር ከሳምንት ምናምን ይመስላል።
አይ እትብቱ እንኳ አየሽው እንዴ? ይኸውልሽ አዳምጪኝ ውዴ፣ አከራይሽ በቪዲዮ ባትወጣም ግን እሷን ላውራት።
እሺ ችግር የለውም። በቪዲዮ ግን አትወጣም። አውሯት።
ቪዲዮ ተዘግቷል እናቴ።
ችግር የለውም።
እኛ ጋር ተዘግቷል ውዴ፣ እኛ አይትታይንም በቪዲዮ።
እሺ እህቶቼ ሰላም ለእናንተ ይሁን።
ሰላም እንዴት ነሽ?
አልሐምዱሊላህ። እንዴት ናችሁ?
ደህና ነን። እኔ የምልሽ እሷ ተደፍራ ነው?
ውሸት ነው።
ጎበዝ፣ ውሸት እንዳታወሪ ጎበዝ። ውሸት አላወራም በትክክል ውሸት እንዳታወሪ። እኛ እንረዳታለን፣ ግን እሷ ትክክለኛ ነገሩን አንቺ ንገሪ። ለመሰለሽ እኔ ቤትሽ እመጣለሁ። በደንብ አዳምጪ። እቤታችሁ እመጣለሁ። የምመጣው ደግሞ ከኤምባሲ
ሳራ ታውቂኛለሽ፣ የሆነ ጊዜ ቻርጃ ቤታችሁን ሄጃለሁኝ። እንትን ያ ጓደኛሽ እናት አባት ቤተሰብ ሞቶ ማለት ነው። በንቃብስቶቹ አንዷ ነኝ።
Okay፣ የኢኮ ጊዜ።
አ
እሺ እህቴ።
እና ልጅቷ የመጣችው ካላይን ነው።
እሺ።
ስትመጣም ያው አላህ በሚያውቀው እኔ እርጉዝ እንደሆነ ተላቅም። ከዛ እኔ እናንተ መርዳት ከፈለጋችሁ ለአላህ ብላችሁ ርዷት ልጅቷን ማለት ነው። በእርግጥ በአሁን ሰዓት ችግር ላይ ነው ያለችው። የሰው ልጅ ናትና የማይሰው የሆነ እንትን የመሳሳት የሌለባት ነገር ተሳሳለች። አላሁ አለም ተደፍራም ይሁን እኔ ምንድን ነው ብዬ ስጠይቃት አታለለኝ ብላለች። አላሁ አለም።
ይሄ ያለችኝ ነው የማወራችሁ። እና መጣች። ከመጣች በኋላ እርጉዝ እንደሆነች አወቅኩኝ። ከዛ ልጁን ያወጣዋለሁ ስትለኝ አታወጪው አልኳት። አታወጪው አታወጪውም አልኳት። እና ከኢትዮጵያ ኮፒ የፓስፖርት ኮፒ እንድታስልክ ከደረግኩኝ እንትን ያው እንትን አሞኛል ብላ የተወሰኑ ብር ከኢትዮጵያ መጣላት። እኔ ቤት ከመጣች ወር ሞልቷል፣ አላሁ አለም ብቻ ምጧ መጣ። ከዛ ሲመጣ እዣት ሄድኩኝ። እዣት ሲሄድም ያው የዚህን ሀገር ሕግ ታውቃላችሁ፣ በጣም ነው ያንከራተቱኝ። ያው ኬት ታውቃታለህ፣ እሷ ማናት ያውቃታለሁ ቢል እንደዚህ ነው ቢል እንደማይረዱኝና እኔ ራሱ ሌላ እንትን እንደሚያስገቡኝ ያውቃለሁኝ። ከዛን አይ እኔ ለእርዳታ ነው የመጣሁት ብዬ ነው እረዳታለሁ ብዬ ነው የመጣሁት ብዬ አወራኋቸው። ከዛን 2 ቀን አሳደሩን ሐኪም ቤት። ከሐኪም ቤት ወደ ፖሊስ ጣቢያ ላኩን። ከፖሊስ ጣቢያ በቃ አንቺ ረተሻታል፣ ወደ ቤትሽ ተመለሺ፣ እሷ የክፊሏ ኪስ አለባት ታድራለች አሉ። ብንለምናቸው ምን ብንላቸው ከልክለውኝ እኔ እሷን ጥዬ መጣሁ። ነገ ይመለሳለሁ አይሻለሁ ብዬ ማለት ነው። ፖሊሶቹ የምታርፍበት ቦታ ጥሩ ቦታ ነው፣ ይሄው እንትን መጅልስ አላቸው። መጅልሱን ወስደው አሳዩኝ። እዚህ ቦታ ነው የምታርፈው ጥዋት ፍርድ እስከሚፈረድ ድረስ አሉ። በማግስቱ ምንም ይሁን ምን አላሁ አለም ብቻ ጠሩኝና ነይ ውሰጂ አሉኝ። ሄጄ አመጣዋት ማለት ነው ከልጇም ጋር። ከዛን አመጣዋት። ይኸው ካመጣዋት እስካሁን ድረስ በዛ በይ በዚህ በይ እያሉ ነው። እንትን የልደት ወረቀት ሊሰጡን አልቻሉም። እስካሁን ድረስ ያው እንትን በእንትን ወጪ ያኔ በጣም ያን ታውቃላችሁ፣ የዚህ የኢማራት ነገር እናንተም ታውቃላችሁ። ለእናንተ ያልነግራችሁም ያኔ በጣም ይከብዳል። በዚህ ሁኔታ ነው ያለ ነው ማለት ነው።
ስንት ጊዜዋ ነው ከወለደች?
2 ወር ሆኗታል።
ያ 2 ወር ሳ
አዎ።
አሁን እሷ አንቺ ጋር እየበላች እየጠጣችው አንቺ ነሽ እንትን የምትያት ሳ?
ያው የበላ ነው የጠጣ ነው ትጠጣለች። ለእሷ ካስ ነገር አራስ ናት ተብሎ ያው እንዳውቃላቸው የኢማራት ነገር ካስ ነገር ምንም ነገር የለም። እኛ የምንበላውን የምንጠጣውን ትጠጣለች።
Okay። እሷ አሁን ከእናንተ ቤት እንድትወጣ ብላችኋታል? ውጪ ምናምን ብላችኋታል?
አላሉ።
ምንም ነገር እናንተ ችግር ያደረሰችባት የለም?
በፍጹም። እኔ ችግር ባደርስባት ኖሮ ያኔ እርግዝናን ሳላቅ የመጣች ጊዜ ከቤት ያስወጣት ነበር። ላ እኔ ያላልኩ ነገር አለ።
እሷ ግን እዚህ ጋር voice አድርጋልኛለች፣ እንደማታጠፋው ተስፋ አለኝ። ያለች ምን እንደሆነ ታውቂያለሽ? እንግዲህ ያው አንዳንድ ጊዜ ስንፈራ የምንናገረውን አናውቅም። I know።
ችግር የለም፣ ችግር የለም። ፍርሃት እኔ ምንም ነገር ብትል እኔ ለአንቺ ባለችው በዛ ሐኪም ቤት ያለችው ነገር አለ፣ ፖሊስ ጣቢያ ያለችው ነገር ያለ ሰው የሆነ ነገር ስንትና ስሜቱ ጥሩ ሳይሆን ሲቀር ብዙ ነገር በምላሱ ይወጣል። እኔ አልከታተላትም ምንም ብትል ወይ ልትረዳት ብላ ይሆናል ይሄን ያለችው እረዳታለሁኝ፣ አልቀየማትም ምንም ብትል ማለት ነው።
ልጅ ነው እንደዚህ እንደዚህ ነው በጣም ችግር ውስጥ ነኝ በቃ እንደዚህ ስትል ወደ ኤምባሲ ሂጂ ነው መጀመሪያ እንደውም ብዬ ያልኳት ማለት ነው። አይ እኔ ኤምባሲ አላቅም ስትለኝ እንዴት ኤምባሲ አታቂም አልኳት። በኋላ መጨረሻ ላይ አይ በቃ እንደዚህ በጣም ችግር ውስጥ ስለሆንኩ ስትል በቃ ችግር የለም እንደዛ አይነት ከሆነ አንቺ አብረሻቸው የምትኖሪያቸው ሰዎች አንቺን የሚያግዙሽ ከሆነ በላይ ብትወጫለሽ ወይ ብዬ ስላት አወጣለሁ፣ ነገር ግን አባቴ ታማሚ ስለሆነ አልታይም፣ በማክስ ነው የምወጣው አለችኝ። እንደዛ ስትለኝ normal በቃ እንትን ብለሽ ነው ይህንን ነገር ማለት ያለብሽ ብዬ ነው እንትን ያልኩት። ስለዚህ ችግር የለም። Anyways እኔ አሁን የምፈልገው ምን እንደሆነ ታውቂያለሽ? እሷ እንረዳታለን፣ ግን በቃ አንቺን በጣም እግዜር ይስጥሽ፣ አመሰግናለሁ ይህንን ነገር ስላደረግሽ። አሁን እሷ ወደ ሀገር ነው መሄድ የምትፈልገው?
አዎ ወደ ሀገር ነው መሄድ የምፈልገው።
Okay፣ ስለ ልጇን ይዛ?
አዎ ልጇን ይዛ።
Okay። ስለዚህ አሁን ልጇን ይዛ ወደ ሀገር ስትሄድ የልደት ካርድ ከሌላ ልጇ እንዴት ብሎ ነው መሄድ የምትችለው?
አሁን ለምሳሌ የልደት ካርቱ ቢሰጣት ግዴታ ነው። ግን ልጄን ይዤ እወጣለሁ ብላ ስትጠይቃቸው ነጭ ወረቀትም ጽፎ ያስወጣታል ብዬ ያስፈልጋል። የልደት ወረቀት የሚያስፈልገው እዚህ ሀገር በብዛት ያው አንቺም ታውቃለሽ እንትን ፓስፖርት ከኢትዮጵያ ፓስፖርት ወደዚህ ለማስመጣት ነው። ግን ይዤ እወጣለሁ ብትል ያለ የልደት ወረቀት ነጭ ወረቀት ጽፎላት መህከማ ከ محكمة ወደ እንትን ከ محكمة የተሰጣት ነጭ ወረቀት ኤምባሲ ይዛው ትሄዳለች ማለት ነው።
አይመስለኝም።
እንዴት ነው? እሺ።
ህፃን ልጅ የልደት ካርድ ከሌለው የእሷ ልጅ መሆኑን በምን ይታወቃል? ግዴታ የልደት ካርድ ያስፈልጋል። እሷ
እሱ ነው ስምልሽ። አሁን ለምሳሌ محكمة ይዤ ሊወጣ ነው ስትላቸው ወረቀት ይሰጣታል ለራሷ።
No, birth certificate የልደት ካርድ የሚሰጠው እኮ እንትን ነው፣ محكمة አይደለም እኮ፣ የወለደችበት ሆስፒታል እኮ ነው birth certificate የሚሰጣት።
ነው ነበር። ከዛ ከወለደችበት ሆስፒታል ውስጥ 2 ቀን አስቀምጠውን ወደ እሺ ወረቀት ስጡን ስንላቸው ልጁ አባት ስለሌለው ቀጥታ የእናንተን የኔ እንትን የልደት ወረቀት እንዲሰጣችሁ የሚያደርገው ፖሊስ ፈርሞ ነው ሲሉን ወደ ፖሊስ ጣቢያ ሄድን አልኩኝስ በቅድም።
ፖሊስ ጣቢያ ምን አለ?
ፖሊስ ጣቢያ ደግሞ የልጁን ወረቀት የልጁን case ዝም ብለው ትክክለኛ ስሟን በ system ውስጥ ሲያስገቡ የእንትን ክስ አለባት በደረሰችበት ትያዝ ብለዋል። የመጀመሪያ ከፊሏ። ከዛ በሱ case ያዟት።
ያ ጥቆማ አለባት።
አዎ፣ ከዛ በሱ case ተያዘች። ያው እኔም ያው የተቻለኝን ለምኛለሁኝ። ብቻ እኔ ማለት ነው ይሄ ነገር እንደሚመጣ ስላወቅኩኝ ቤቲ አልኳት፣ እንደው አሁን እድለኛ ነሽ፣ ምንም ነገር ያለ ወጪ እነሱ ከያዙሽ እንድትገቢ ራሳቸው ጨርሰው ራሱ ፖሊሱ ብሎኛል። እዚህ ቁጭ ባለችበት process እናስጨርሰን አንለቃትም ብለዋል ፖሊሱ ማለት ነው። ያኔ በቃ በጣም ስትለምናቸው አሳዘነቻቸው መሰለኝ። ያለ ምንም እንትን ነገር በማግስቱ ለቀቋት ማለት ነው።
ጀመር እኮ እጇን ብትሰጥ እኮ መንግስት ራሱ ትኬቷን ቆርጦ ይልካታል።
አሉ እኮ አሉ ፖሊሶች እኮ ያኔ በጣም ለምነዋል። እኔም ያን እኔ ለመንኳት፣ ቤቲ ይሄ በጣም ትልቅ እድል ነው አልኳት። ይሄ እድል በኋላ አይገኝም ምናምን ብዬ ነገርኩ። ያው እሷ ዝግጁ ስላልሆነች ለቤተሰብም ስላልነገረች ያው ታውቃላችሁ፣ ለቤተሰብ አልነገረችም። ዝም ብላ እንትን ልጅ
ለቤተሰብ ነግራለች። አሁን ዝግጁ
አዎ፣ ለቤተሰብ ነግራለች። ነገሮች ይስተካከሉላት ይገባል።
እጇን መስጠት እኮ ትችላለች። አሁንም ዝግጁ ከሆነች።
ሄዳለች። ብዙ ጊዜ እጅ ልትሰጥ ሄዳለች። ስትሰጥ محكمة ነው የሚልኳት። ያው ራሳቸው ታውቃላችሁ፣ የዚህ ሀገር ህግ እጅሽን ፈልገሽ እጅ ሲሰጥ አይይዙም ራሳቸው በሚፈልጉት ጊዜ እንጂ።
ኧረ እኔ በቅርብ ጊዜ ሰላም እጇን ሰጥታ ነው የሄደችው። የትኬት
ይሄ ነገር ደግሞ በ system ውስጥ እኮ እንትን ያው ስም ዝርዝሯ ተይዟል። ወደ system ውስጥ ገብተዋል እኮ፣ ወደ محكمة ተልካለች።
እኮ محكمة ከዛም በኋላ process ኧን ወረቀቷን ሰጥቶ ወደ እስር ቤት ነው የሚልካት። ቀጥታ እስር ቤት ገብታ።
አዎ፣ አሁን መጀመሪያ በገባችበት ጊዜ ቢሆን ይሄ ነበር፣ ግን አሁን ስላስተላለፉት ከፖሊስ ጣቢያ ወደ محكمة ስላስተላለፉት لازم محكمة ነው ጨርሶ። አዎ፣ ወደ እስር ቤት محكمة ወደ እስር ቤት እንድትሄድ ነው የሚያደርገው ማለት ነው።
ስለዚህ አሁን እኛ ትኬት ብንቆርጥላት ይህንን process ካልጨረሰች እንዴት መሄድ ትችላለች? ሀቡ?
ይህን process አትጨርስማ።
ይሄ لازم ማለቅ አለበት ይሄ ነገር ማለት ነው። ዝም ብሎ እንትን حتى ትኬት ለመቁረጥ የልጁን process لازم ማስጨረስ አለባት።
ይኸውልሽ ሳርዬ፣ በቀደም ሰላም የታመመች ልጅ መሄድ ፈልጋኛ ትኬት እኔ ቤት ሰው ቃል ገብቶላት ከዛ እሷ አሰበችና የትኬቱን በራሴ በወስድ ይሻለኛል ብሩን ብላ አስባ ሄዳ እጇን ሰጠች። እስር ቤት ገብታ በሳምንት ውስጥ መንግስት process ኧን ጨርሶ 5 ሰዓት ታወጣ ላካት። ከዛ ትኬት እኔ ቤት ቃል የገባችው ልጅ የትኬቱን ገንዘብ cash ኡን አስገብታ ደረሰኝ ላከችልኝ። ትኬቱን ሰጠቻት። ገባሽ? መንግስት በነፃ መላክ እየቻለ ሄዳ እጇን መስጠት እየቻለች ለምን የትኬቱ ብር ለእሷ ለኢትዮጵያ ለአንዳንድ ነገር አይሆናትም ወይ ነው።
እሱ ከተገኘ ጥሩ ነው። ያው ብዙ ጊዜ ሄዳለች። መጀመሪያ በገባችበት ጊዜ ለምና ለቀቋት። ያኔ ተፈታች። ከተፈታች በኋላ process ኧን ሁላ በ system ውስጥ እንድትንቀሳቀስ አደረጋት።
ይኸውልሽ محكمة ው ወረቀቷን ይሰጣትና ወደ سجن ወደ እስር ቤት ይልካታል። እስር ቤት ውስጥ ሆና መንግስት process ኧን ይጨርስና ትኬቷን ቆርጦ ይልካታል። እንደውም ልጅ ስለያዘች እሷ መንግስት process ኧን ቢጨርስላት ይሻላታል እሷ በውጭ ከምትንገላታ።
እሱ ጥሩ ነው። አሁን محكمة ዎች ናቸው እንትን ያሉት እንጂ ይሄ ቶሎ ካለቀላት በጣም ያኔ ታክሲ ታውቃላችሁ፣ ሄዶ መምጣት
የታክሲ ከምትፈጅ ስትመላለስ የታክሲ ከምትፈጅ process ኡን ለሚጨርስ ሰው ከምትከፍል መንግስት በራሱ ወጪ እሷን እስር ቤት ቁጭ አድርጓት በሰላም እርፍ ብላ እየበላች እየጠጣች በራሱ መንግስት Process ኧን ጨርሶ ትኬቷና ወረቀቷን ሰጥቶ ነው ከነ ልጇ። እንደውም محكمة ስለሆነ تحويل የሚያደርጋት የእሷ ይፈጥንላታል።
እሺ አሁን እንዴት ነው ማድረግ አለባት? እሺ አሁን ፖሊስ ጣቢያ
መስማት የምፈልገው ነገር መጀመሪያም ስትጀምር በውሸት ስለጀመረች አሁንም እውነቱን እንድንነግረ የምንፈልገው አባቱ ኢትዮጵያዊ ነው ወይ አረብ ነው ወይ እውነት ሱዳኒ ነው ወይ የሚለውን ነገር እውነቱን ብትነግረን። ገባሽ? የሰው ልጅ እርዳታ ሲጠይቅ እውነቱን ተናግሮ ነው። ውሸት ምንም የትም አያደርስም። እውነቱን ተናግሮ የመሸበት ማደር፣ ገባሽ? ለምን የውሸት መንገድ አጭር ነው፣ ይጋለጣል።
أعطيني iPad. يلا እንሮ.
አሁን አንቺ አላህን ስለምትፈሪ አልዋሽም ብለሽ እውነቱን ተናገርሽ እንጂ እሷ መጀመሪያ ተደፈርኩ ነው ያለችው። ተደፈርኩ ብላ ደግሞ እኛ ዝም አንልም። ህግ ያለበት ሀገር ይሄ እኮ UAE ነው። ሰው ተደፍሮ ዝም የሚባልበት ሀገር አይደለም። የሴት ልጅ ክብር ትልቅ ቦታ የሚሰጥበት ሀገር ላይ ነው ያለ ነው። እንዴት ነው ተደፍራ እስከምትወልድ ድረስ ተብሎ ዝም ከተባለ ይሄ ሱዳኒ እሷ እንዳለችው ደፍሯት ቢሆን ነገ ሌሎች ኢትዮጵያኖችንም እየሄደ ይደፍራል።
خلاص روحي لهاي لهاي وين.
ኢትዮጵያኖች እየተደፈሩ ዝም ይላሉ ማለት ነው። እየተደፈሩ በድብቅ እየወለዱ ልጅ ይዘው ይሄዳሉ ማለት ነው። ስለዚህ ማንም እየተነሳ ኢትዮጵያዊ ላይ ይጨፍራል ማለት ነው። ገባሽ? ስለዚህ የደረሰባትን ነገር እውነቱን ብትነግረን እና መርዳት ያለብንን ነገር ብንረዳ።
እሺ፣ ያው እየሰማች ነው፣ ከአጠገብ ያለች።
እሺ ቤቲ፣ አሁን ከፈለግሽ ካሜራ ማብራት አይጠበቅብሽም። ማውራት ትችያለሽ። እንዲ ምታፍሪ ከሆነ።
በቃ ያኔ እንትን ህጋችሁን ስለማላውቅ ነው እንደ ብዬ ነው። ይቅርታ ብለሽ ያለው ነገር
خلاص.
ቤት አይዞ።
አትፍሪ፣ ንገሪን። አሁን already ካሜራ አላስከፈትንሽም፣ እያየንሽ አይደለም። ስለዚህ በድምፅ ነው፣ relax አድርገሽ።
ነገር የምለው ነገር የለም እና ደግሞ
ወሰደሽ። ከዛ ነው ተስማምተሽ ነው ያደረግሽው ወይስ ደፍሮሽ ነው?
አልተስማማ። እኔ እንዴት ልስማማ እችላለሁ? አልተስማማውም። ደፍሮኝ ነው ያንን ነገር እኮ እኔ ደፍሮኝ ነው ብዬ ነው ያወራሁት። ተስማምቼ አይደለም።
ስለዚህ ለምን ወደ ህግ አልሄድም? ተደፍረሽ ከሆነ እኮ መክሰስ
አዎ፣ እኔም እሱን ነው የሚፈልገው፣ እሱን ነው የሚፈልገው። እኔም እሱን ነው የሚፈልገው።
አልከሰስሽም ታዲያ ተደፍረሽ ከሆነ?
እኔም መስራት ነው የምፈልገው። ሰርቼ እኔ ፖሊስ ይዙኛል ብዬ ነበር ያሰብኩት በዛን ሰዓት ፖሊስ ይዞኝ ሀገር ቤት ከሚገባ
ይበልጣል እንዴ መያዝ? የኔ ውድ እኮ ይሄ እኮ ሴትነት ነው፣ ህይወት ነው፣ ክብር ነው። ከክብር መያዝ ይበልጣል። ብትያዥ አትገደይ፣ ወደ ሀገርሽ ነው የምትሄጂው።
እኮ ከመጣሁኝ አመት ራሱ እየሞላኝ ነው። እኔ ምን ሰርቼ ይገባሉ ብዬ ነው እኔ።
እሺ አሁን የሰውየውን ስልክ ቁጥር ትሰጭናለሽ?
ስልክ ቁጥር አዎ አለ፣ ግን ስልኩን እኛ እንደዚህ ብዬ ሳወራው ስልኩን block ውስጥ አስገብቶኛል። አለ ስልክ ቁጥሩ።
አዎ እኮ ህግ ይዘዋል ጉዳዩን። እውነት ተደፍረሽ ከሆነ ዝም አይባልም። እንዴት ነው ሰው ተደፍሮ ዝም ብሎ የሚወልደው? ማርገዝሽን መውለድሽን ያውቃል? የእሱን ልጅ በሆድሽ መያዙሽን ያውቅ ነበር?
ነግረውናል። እሱ ገና እርጉዝ እያለው ነበር ይነገር ነው። ከዛ ሲነግረው አንቺ እርጉዝ ነሽ አይደል ምናምን ብሎኝ ስልኬን block ውስጥ አስገባ ማለት ነው። ለወንድም ወንድሙም አለ እዛ ጋር ለሁሉም ተናግረናል። አዎ ያውቃል። ካወቀ በኋላ ነው ስልኩን ዘጋብኝ።
አትደውሉ፣ አትደውሉ። በዚህ በስልክ የምትደውሉ ሰዎች ምን ሆናችሁ ነው? አትደውሉ። እኔ የምልሽ አቡ፣ እሷ እንደዚህ አይነት ነገር ተደርጎባት ከሆነ መጀመሪያ እንግዲህ ፖሊሶች እስከዛ process ምንም ነገር አልተናገርሽም ለፖሊሶቹ ውዴ?
ቅድም ተናግሬ ያለው ወልጄ ተደፍሬ ነው የወለድኩት
ስንለው አይ በቃ ለፖሊስ ታመለከታችሁ፣ ሰውየው እስር ቤት ነው በአሁን ሰዓት ያለው ማለት ነው።
ጥሩ ነው። እንደውም እስር ቤት ከሆነ ሄዶ ማጠናከር ነው ክሱን።
አዎ እኔ እንደዛ ነው የምለው። ማለት ሰውየው ቢያዝ አሁን እሷ ምንድነው የዛን ሰዓት እኔ እንሂድ ምናምን ብያት ነበር። አላይን እንሂድና ለፖሊስ አመልክተን እንያዘው ምናምን ስላት ምንድነው የቸገራት የታክሲ ብር የላትም፣ እጇ ላይ ምንም ብር የላትም። ያ ስለቸገራት ብቻ እምቢ አለችኝ።
እሷ ግን ያለችው ደፍሮኝ ያልከሰስኩት መስራት ስለምፈልግ ነው እንዳልያዝ ነው። አንቺ ደግሞ የታክሲ ቸግሯት ነው አልሽ።
ላ አሁን በቅርብ ነው ይሄንን ነገር እኔ ከአቡዳቢ መጥቼ ስጠይቃት ምናምን አዎ ተመጣሁ በኋላ እንትን አልኳት።
ኦዲሂ
እኔ ልውሰድሽ፣ እኔ ኢቃማ ስላለኝ ፖሊስ ችግር ስለሌለው አላፍትና ወስጄ አላይ ልውሰድሽ ምናምን ስላት፣ ምክንያቱም እኔ ልጁን እንድትሰጥ አልፈለግኩም ነበረ።
አጂበ ሳሰብ እንዲሩባ
ልጁን እንድታሳድግ ነው የምፈልገው እኔ ማለት ነው። ግን በቃ የዛን ሰዓት ብር የለኝም አለች እና ፖሊስ ጣቢያ ስንሄድ ተፖሊስ ጣቢያ ወደ ማህከማ፣ ተማህከማ ወደ ፖሊስ ጣቢያ ነው አሁን የሚያመላልሷት ማለት ነው።
ሰውየው በሌላ ጉዳይም ቢሆን እስር ቤት የገባው እንዳለችው
ሰውየው በሌላ ጉዳይ ነው። ሳሪ ሀቢባዬ፣ ሰውየው በእሷ ጉዳይ ሳይሆን በሌላ ጉዳይ ነው የተያዘው። ግን ቤቱን ቀይሮ ምናምን ያንን ቤት ለቆ ቤት ቀይሮ የልጆች እቃ አስቀምጦ ጓደኛዬ እቃዋ ልታወጣ ብትሄድ ራሱ እቃዋ አይሰጥም ተብሎት አሁን ሌላ ቤት ነው ያለው ማለት ነው። ሰውየው እስር ቤት ነው ያለው እና የልጁ ቁጥር ነው እንጂ የሚሰራው የሰውየው ቁጥር አይሰራም። የወንድሙና የእሱ አይሰራም።
ስለዚህ አሁን ተደፍራ ለመሆኑ ምንም አይነት ማስረጃ የለም ማለት ነው። አንድ ሰው መደፈሩ ማስረጃ የሚሆነው በተደፈረ ሰዓት ጮሆ ወይ ደግሞ ደፍሯት ሲጨርስ ቀጥታ ፖሊስ ጣቢያ ከነደሟ ብትሄድ፣ ከነደረሰባት ነገር ብትሄድ ለመደፈሯ ማስረጃ ነው። አሁን አመት ከሆነው በኋላ፣ ከወለደች በኋላ፣ ልጇ ስንት ወር ከሆነው በኋላ ተደፍሬ ነው ብትል፣ እሱ ራሱ ፈልጋ ወዳን ያደረገችው ቢል ደግሞ ወደ እሷ ነው የዞረው ነገሩ። መጀመሪያ ነበረ I don't know አሁን ምን አይነት
አሁን ሰውየው ልጁ ምንድን ነው የሚለው? ልጁ ይመርመር፣ የአባቴ ልጅ መሆኑ ይታወቅና ከዛ በኋላ ኃላፊነቱን እኔ ወስዳለሁ ነው ያለው። ግን ልጁ መመርመር አለበት ነው የሚለው ልጁ ማለት ነው። Voice አለን።
ታዲያ ዲኤንኤ ብታስመረምሩ ከመንግስት ትዕዛዝ ምናምን ይምጣልን አላላችሁ?
እና በቃ ይሄን ብቻ አውርቼው ልጁን ልጅቷ ማለት በቃ ብዙም እንትን አላለችኝም፣ አልገፋችበትም፣ መሄድ አልፈለገችም። ማለት ብር የለኝም እዛ መመላለሻ የለኝም አለች። ብር የላትም።
ስለዚህ አሁን በፍርድ ቤት ጨርሳ ሰውየው የአባትነት እንትኑን ተቆራጭ ማድረግ ምናምን ምናምን አለበት። ለምንድን ነው እሷ ብቻዋን የምታሳድገው?
የሆነ ነገር አይሰማሽም? አሁን ማለት እንደዚህ ባወራን ቁጥር፣ እውነት ለመናገር ማለት ነው፣ ባወራን ቁጥር ሌሎች ሌሎች ነገሮች ናቸው እየመጡ
ነው።
ለምን አሁን እኛ ታውቂያለሽ፣ እዚህ social media ላይ እርዱ የምንለው እኛ አውጥተን አናውቅም። እነዚህ ልጆች ደግሞ እርዱ ብለን ስናመጣ አውቀው ትክክለኛ ቦታ ላይ ገንዘባቸው እንዲያርፍ ይፈልጋል።
انزلي. انزلي يلا.
ያ ነገር ስላለ ነው እኔ አንቺንም የጠራሁት ለታሚ በተደጋጋሚ። ለምን ህፃን ልጅ ስላየን፣ ስላለቀሰ፣ ስለታመመ፣ ምን ስላለ ብቻ እንደዚህ አይነት ለማድረግ ሳይሆን፣ so I don't know፣ ምናልባት ይሄ ከፖሊሶች ጋር ወይም ደግሞ ከዚች ካለችው ከሀገሪቷ ህግ ጋር የሆነ የተገናኘ ነገር አለው ብዬ በአይምሮ ትንሽ እንትን ይለኛል። Anyways እንግዲህ እናንተ ሀሳብ ስጡ። ታሜ እንኳን ደህና መጣ።
ሰላም አለይኩም ጀሚዓን፣ እንዴት ናችሁ? ሰላም ናችሁ ወይ?
ወአለይኩም ሰላም፣ እንዴት ነህ?
አልሐምዱሊላህ። والله እኔ ስንት share የተደረገልኝ ገብቼ ብስምላ ምንድን ነው የተፈጠረው? እሺ፣ በአጠቃላይ አሁን ያኔ በአጭሩ የገባኝ ያኔ ተደፍራለች። አሁን already ልጅ ወልዳለች፣ صح? ስለዚህ አሁን መደፈር ሲጀመር خلاص ጠፋ። كل عام وانت بخير፣ እንኳን አደረሰሽ በዩ። ما في መደፈር ከአመት በኋላ፣ ከ6 ዓመት በኋላ ማለት ተደፍረሽ ምናምን አይባልም። ማንንም አይቀበልም። ወላ እኔ ወላ አባቴ ወላ ፍርድ ቤት ወላ ማንንም አይቀበልም። ይሄ ማለት መደፈርሽ በሰዓቱ ማለት ይኸውልሽ፣ በሰዓቱ ያኒ ሐታ ምናልባት ያኒ ከ48 ሰዓት እስከ ምናልባት 73 ሰዓት ምናልባት አው ይቀበሉልሻል። ከዛ በለጠ ደግሞ ብዙ ነገሮች ማለት በምርመራ ማለት እዚህ ይጠፋል። ግን አንቺ እዚህ ጋር ከአንድ ዓመት በኋላ ከመጣሽ፣ ከወለድሽ በኋላ ወላ ተደፍሪ ነው ወይም ሳልፈልግ ነው፣ ይህ ማለት ርዕስሽ መሆን የለበትም። አሁን አንቺ خلاص ወልደሻል። So ይሄን ልጅ የአባቱ ይሄ አባቱ በመሆኑ ብቻ ማረጋገጥ ነው ያለብሽ። ይሄ ማለት እንደ ራስሽ አማራጭ የምትፈልጊ ከሆነ ማለት ነው። ያኔ ይሄን ሰውዬው ልጁ ማለት በሱ ስም እንዲሆን አንቺም ጠለብ ማስገባት አለብሽ ፍርድ ቤት። እንትን ምን ነበር የሚባለው? ጠለብ ነሰብ፣ ነሰብ ማለት እዚህ ጋር የአባቱ ወይም የዘሩ ማንነቱን በ DNA check ይደረጋል። እዚህ ጋር request ታስገባለሽ እዛ ፍርድ ቤት ጠለብ ነሰብ። ነሰብ ማለት ያኔ እንደነገርኩሽ ዲኤንኤ እንዲደረግ ማለት ነው። በዛ መልኩ ማለት ዲኤንኤ ይደረጋል ከልጅሽ እና ከአባቱ ወይም አንቺ ማለት የተናገርሽበት። አዎ የእሱ ከሆነ መልካም ይቀበሉልሻል። የእሱ ካልሆነ ደግሞ ሌላ ችግር ውስጥ ገበልሽ፣ ሌላ ዓለም ውስጥ ገበልሽ። እየሰማችሁኝ? ኔትወርክ እንትን ይለኛል መሰለኝ።
አዎ እየሰማን።
እየተሰማችሁ ነው?
አዎ ማታሜ ይሰማል።
Okay, so አሁን እዚህ ጋር ግዴታ خلاص አንቺ of course ታውቃለሽ፣ ያኔ ሴት ልጅ of course ታውቃለች ይሄ ልጅ የማን እንደሆነ። Of course ማንንም እዚህ ሳይመለከቱ እሷ ራሷ ታውቃለች።
ይሄ ሰውዬው ነው የልጅ አባት ካለች خلاص እሷ of course ታውቃለች። ሌላ ችግር ውስጥ እንዳትገቢ የማንነቱን ስለምታውቂ of course እሱ ነው ማለትም ትችያለሽ። ከዛ በዲኤንኤ ይታወቃል። ከታወቀ በኋላ በሱ ስም ይመዘገባል። مش ግዴታ አንቺን ማግባት አለበት፣ ግዴታ አንቺን ማለት ነፈቃ ማድረግ አለበት የሚባል ነገር የለም። በግድ እዚህ ጋር already ይሄ ማለት حمل سفاح سفاح ማለት ያለ ህጋዊ ማለት ነው።
ايش ايش كدي. كدي.
ጋብቻ ማለት ሳይገባብሽ የወለድሽበት በዝሙት ማለት ነው የሚባለው።
Okay. حرام لا. يلا.
እዚህ ጋር والله በፈቃድሽ ቢሆን ያለ ፈቃድሽ ሁለታችሁም አንድ አይነት ቅጣት ነው የምትቀጡ። በዚና የመጣ ልጅ ማለት ነው። ግዴታ ማለት አንቺን ሊያገባሽ ማለት የሚል ህግ የለም። ግዴታ አንቺን ነፈቃ መስጠት የለበትም። ብቻ ማለት እዚህ ጋር ምንድን ነው የሚፈቀድለት? ምናልባት ልጁን ከአንቺን ሊቀሙሽ ይችላሉ። በሱ ይመዘገብና በሱ ስር እንዲሆን፣ እሱ የማይፈልገው ከሆነ ደግሞ የኢማራቲ ልጅ እስከሆነ ድረስ እዚህ ነው እንትን የሚያስረክቡት ማለት ነው። دار الرعاية።
ኢማራቲ አይደለም ታሜ፣ ሱዳኒ ነው።
Okay፣ ሱዳኒ። የዚህ ሀገር ዜጋ መስሎኝ ነው።
አይደለም፣ ሱዳኒ ነው። አስደፍሮኝ አስጠፍቶኝ አለች። አስጠፍቶኝ ኢጃዛ ቤት ሊወስደኝ ፋንታ ቤቱ ወሰደኝና ደፈረ።
አውሪ ውዴ፣ አውሪ እስቲ አውሪ።
ይኸውላችሁ እኔ አሁን እኔ ማለት ነው እኔ የሚፈልገው አሁን ቲኬትን ቆርጬ ወደ ሀገር የማሄድ ብቻ ነው። የምር በጣም ሰለችቶኛል።
እሺ በራስሽ ስልክ ግቢ። ሳሪ በራሷ ስልክ አስገባት። እኔ መስያቸው። ኧረ ወይ ጉድ!
እሺ ውዴ፣ አንቺ እና ምን ማን ነው ስሟ? የቲክቶክ ስሟ ማን ነው? በራሷ እንድታስገባት።
ቤቲ ነው፣ ቤቲ ነው።
ቤቲ ቤቲ የሚል እሺ፣ ትምጣና guest request ትላክ።
በራሷ ስልክ ትግባ በቃ።
ልጅቷ እሷ መስላቸው ነው እነዚህ ሰዎች። ኧረ እባካችሁ አደብ ግዙ። ተው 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 ተው።
ምን መሰለሽ ሳሪ፣ ስለዚህ እሷ አሁን እኔ ሰውየውን መክሰሱንም ምኑንም አልፈልግም፣ ትኬቴን ብቻ ስጡኝና ሸኙኝ ከሆነ እኮ መንግስት እኮ በነፃ ትኬት ቆርጦ ይልካታል እኮ እጇን ከሰጠች።
እኮ እሱን እኔ እኮ ደግሞ ምን እንዳልኳት ታውቂያለሽ? ለልጄ ወተት የለው ዳይፐር የለው ምንም የለው ስትለኝ ምንድን ነው የምትፈልጊው ስላት እንደነገርኩሽ የእንትን ነው የምፈልገው አለችኝ። ወደ ሀገር የሚሄድ ነው በቃ ሌላ ሌላ ነገር የነገረችኝን like keep it አደረኩት። በቃ ችግር የለም። ከዛ ስትለኝ እሺ እንደዛ ከሆነ አንቺ ኤምባሲ ሂጂ ስላት ኤምባሲም አላቅም ኤምባሲ ምንም አላቅም በቃ እርዱኝ እርዱኝ ስትል በ live የምትወጪ ከሆነ የሚረዳ ይርዳሽ አልኳት። እኔ የ15 ቀን ነው ልጅ ስትለኝ በቃ ያንን ነገር ገብቶሻል እንትን ማለት አልፈለግኩም። አሁን ግን እንደሚባለው ሀቡ አሁን ትኬትን ቆርጣ ለመሄድ እኮ case አለባት።
ዝም ብሎ መቁረጥ የለም። Case ኡን محكمة
ያስፈልጋታል። ስለዚህ ያንን ነገር ካስፈለጋት ዝም ብለን ትኬት እንዴት አሁን እሷ እንደምትለው never እንደዚህ simple ሊሆን አይችልም። ግን ያው መቼም ልጇ የሚበላው የሚጠጣው የምትፈልግ ከሆነ ያንን support እናድርጋት። ከዛ ውጭ ግን ከውሸቱ ባሻገርም ያው ዋሽታ ብለን ብንል እንኳ ማለት ነው።
እኮ ምን መሰለሽ ሳርዬ፣ መሆን ያለበት በመጀመሪያ እጇን ሰጥታ መንግስት process ኧን ጨርሶላት እሷ በውጭ ከምትንከራተት፣ process ለሚጨርሱ ሰዎች 2000 ምናምን ድርሃም ከምትከፍል፣ ለታክሲ 200 ድርሃም እየከፈለች ከምትንከራተት እጇን ሰጥታ መንግስት በቀደመኝ ከኛ ቤት ሰላም እንደሄደችው እጇን ሰጥታ መንግስት እስር ቤት ገብታ በሳምንት ውስጥ process ኧን ጨርሶ አምስት ሳታወጣ መንግስት ይላካት። እዛ ሄዳ ደግሞ ለልጇ ለወተት ለዳይፐር የሚሆን እኛ አምስትም አስርም ያለንን እናዋጣላት።
ቤት የታለሽ ግቢ። ግን ሰምተሻ ከሆነ ሄደን ነበረ ሊጨርስልን ደጋግመን ሂደን ነበረ። ነገር ግን በፊት ነበረ እንጂ አሁን እየጨረሱልን አይደለም መቀማ አሉ ነው የምትልሽ። ሰምተሻት ከሆነ ማለት ነው።
ይልኳታል እኮ።
محكمة ማለት እሷ محكمة ፋይል ተከፈትላት።
እና
አዎ እንትን ላኳት እኮ بلاغ አለብሽ አሏት። ከፊሏ بلاغ አድርጎባታል።
የምን بلاغ?
በጠፋች ሰዓት እኔ እንጃ ሰርቃ ወጥታለች ይሁን ምን ብቻ ክስ ከፍቶባት።
ስለዚህ ሰርቃ ነው የጠፋችው። ብቻ بلاغ هروب ከሆነ እሱ ማለት እስከ ፍርድ ቤት አይሄድም ነበረ። ግን ሰርቃ ጠፋች።
ኧረ እኔ ምንም አልሰረኩም።
እሱ ዋሽቶ ነው።
ታዲያ ምንድን ነው
ለምንድን ነው በተገኘችበት ትያዝ ብሎ بلاغ አድርጎባታል።
እኔ ምን እኮ እኔ ምን እንዳረኩ አላውቅም። እኔ ምን ሰርቄ እወጣለሁ? ለራሴ ብቻ ነው የወጣሁት። ምንም የሰረኩት ነገር የለም።
እኮ ስለዚህ ይታይልኝ በያ ምን ብሎ ነው ከፊሌ ምን ብሎ ነው የከሰሰኝ? ከ بلاغ هروب ውጪ ምንድን ነው የከሰሰኝ? ምን ብሎ ነው የመጠየቅ መብት አለሽ እኮ ውዴ።
እኔ ማለት ነው ይኸውልሽ ብዙ ጊዜ ሄጃለሁ። ማለት እኔ አረበኛ ብዙም አልችልም። አረበኛ ብዙም ስለማልችል ምንም እየተግባባኋቸው አይደል። እኔ የሚያወራው ሌላ፣ እነሱ የሚያወሩት ሌላ። ለዛ ነው እንጂ ይኸውልሽ ልጁን ወረቀት ራሱ ማየት
ወረቀቱን ላነብልሽ እችላለሁ። እኔ አረብኛ አነባለሁ። Or ታሜ አለ ደግሞ ከኔ በላይ ታሜ ያነብልሻል ወረቀቱ ካለሽ ክስሽ
ብዙ ወረቀቶች አዎ
ከፍርድ ቤት የተሰጣሽ ወረቀት አለ?
አዎ፣ ፍርድ ቤት የልጁ ወረቀት ነው ያለኝ። የልጁ ወረቀት አለኝ። አዎ።
የልጁ ብቻ እንትኑ ሰውዬ ያ ሰውዬሽ ከፊልሽ ማለት ምን እንደከሰስሽ ምናምን እዛ ወረቀት ምናምን አልሰጡሽም?
እሱን ወረቀት አይደለም የሰጡኝ። እዛ ሄዳን ኪስ አለባት ብቻ ነው የተባልነው እንጂ ወረቀት እንኳን አልሰጡኝም።
ምናልባት بلاغ هروب ብቻ ነው ያለብሽ፣ እንደ ጠፋሽ ብቻ እንዳመለከተብሽ ማለት ነው።
አዎ፣ እንደዛ ነው። ባያለችበት ትያዝ የሚል ብቻ ነው።
ለምን ብትይኝ እህቴ አዳምጪኝ። ሌላ case
ላት አትችልም፣ ለአንተ አይታይም።
No፣ እችላለሁ። ግን ይኸውልሽ አሁን ይኸውልሽ ሀቡ የሆነ ወንጀል ካለባት ሰርቃ ጠፋች በውሸት አንዳንድ አሰሪ ማለት ሊመዘግቡ ይችላሉ። እንደዚህ አይነት case ቢኖርባት ማለት ነው አይለቋትም ነበረ፣ እዛው ይከቷት ነበረ።
Okay፣ بلاغ هروب ነው ማለት ነው ያለባት።
يعني ما لم تكن مطلوبة إلى قضية أخرى ይባላል በፖሊሶች ማለት ነው። እንደዚህ يعني በዚህ قضية አሁን ለምሳሌ ቀጠሮ ይሰጣታል፣ መውጣት ትችላለች። ግን ሌላ case ከሌለባት ነው የሚባለው። ሌላ case አሁን ሌላ case ካለባት ለምሳሌ ሰርቃ ጠፋች፣ ይሄ በራሱ ወንጀል ነው፣ جنائية ነው የሚባለው። جنائية ግዴታ በቃ እስር ቤት መግባት አለባት፣ አይለቋትም። ገባሽ? ስለዚህ ይመስለኛል ማለት ሁለተኛ case እና እሷ ስላልተረዳች ይሆናል። ሁለተኛ case ያለባት ያኔ እንደጠፋች አመለከትባት ብቻ ማለት ነው። تعميم እንዳለባት ነው።
እኔ የምልሽ ቤትዬ
بلاغ هروب ብቻ ነው የሚሆንብሽ እንጂ ሌላ ነገር ቢሆን እስር ቤት ትገቢ ነበረ እያለች ነው ታሜ።
Exactly.
አዎ፣ እኔ ምንም የሰረኩት ነገር የለም። እዚህ ሀገር ምን ሰርቄ ይወጣሉ ብለሽ ነው?
Okay፣ ፔጁ አሁን የምትጠቀሚበት ያንቺ ነው?
ይሄኛው እኔ ነው፣ account የራሴ ነው።
እሺ፣ ይሄ ነሽ?
ይቺ አንቺ ነሽ?
አዎ፣ ይሄ።
ምኑ ዝም አልሽ?
አዎ አለች። ቆንጅዬ ነሽ ባክሽ፣ ቆንጅዬ ነሽ ባክሽ።
እና አሁን እንዳልኳችሁ በእናታችሁ እኔ በቃ እኔ አሁን የሚፈልገው መውጣት ነው።
እናንተ ሴቶች።
ቆንጅዬ ነሽ ስልሽ thank you አትይኝም?
ዛሬ በሌላ ምክንያት ነው እንግዲህ ያየችው። I know, I understand sorry።
እንትን ስትለኝ ነው ያየኋት። ለምን እዚህ ጋር ስትወጣ የነበረው ነገር አይተሻ ከሆነ ጊዜ ተለዋዋጭ ነው። በእርግጥ የሰው ልጅ እንደነበር አይሆንም። ትናንት የነበረው ሰውነታችን፣ ውበታችን፣ ቁመታችን፣ ሁሉ ነገራችን ረጋፊ ነው። በነገራችን ላይ ስንቸገር በአንድ ጊዜ ነው ውድም የሚለው። I know በዚህ ነገር አልገምትም።
ችግር እኮ የሰውን ልጅ ይቀይራል።
እዚህ ግን moderator ኦች ለምንድን ነው ሰው mute የምታረጉት? እንዴ ስርዓት ይኑራችሁ እንጂ እንዴ! ለምንድን ነው ሰው mute የምታረጉት? ራጁን አሁን ለምን mute አረጋችኋት? እንዴ ምን አውቃለሁ።
ማን ነው?
እየተነሱ አንድ ባንድ ነው የማነሳባቸው።
ራጁ ማለት
ራጁ
ይኸውልሽ ሳሪ፣ እኔ ከዚህ በፊት ነገርኩሽ፣ የማታውቂ moderator አንሺ ያልኩሽ صح ولا لا? አንቺ ግን አትሰሚም።
እንዴ ነውር አይደለ እንዴ?
ረጁ mute ማን አደረጋት?
ራጁ
ቆይ ይኸው mute ን አነሳውላት።
አንሳላ
እኔ mute አነሳውላት ረጁ።
Screen ላይ እኮ ይታያታል። ለራሷ እኮ ለረጁ ነጁ ነው ረጁ mute ሲያደርጓት እኮ screen ላይ ያሳያታል። እከሌ moderator እከሌ mute አረገሽ እኮ ይላታል። ማን ነው ያደረጋት?
ረጁ ማን ነው ያደረገሽ? እስኪ
ተው አታርጉ እንዴ። እሺ አሁን
Guys፣ ይሄ ማለት እንደ أمانة ነው። يعني አሁን እሷ block ያደረገችው ሰው መጣችሁ የምታነሱ ጥሩ አይደለም። ይሄ أمانة ነው። እንደ أمانة መሆን አለባቸው። Moderator ማለት يعني ስለምታምናችሁ ነው የሰጠቻችሁ። እንደ እምነታችሁ ማለት የማትመጡ ነው ከሆነ خلاص moderator መልሱት። ምን አይነት حركات ነው?
ትጽፍ አይቻታለሁ። ራጅ ግን ደግሞ ማለት ነው እዚህ ጋር mute አታርጉ፣ ስርዓት ይኑራችሁ እንዴ። እሺ አሁን ሀቡ ምንድን ነው የሚደረገው? ንገሪ ልጅቷን። አሁን
መደረግ ያለበት እንግዲህ እሷ እጇን ሰጥታ መንግስት ልኳት በትኬት፣ ከዛኛ ደግሞ እዛ ኢትዮጵያ ገብታ ለልጇ ለወተት ለዳይፐር የሚሆናት እንድናዋጣላት ነው መሆን ያለበት። ለምን እጅሽን አትሰጪም ቤቲ? የትኬት
ፓስፖርትሽን ላክልኝ እህቴ።
ያለው ግን እያዙኝ አይደለም።
ማነው ስምሽ?
እኔ እንዲይዙኝ ነበር እስካሁን እየሄድኩኝ ያለው።
ፓስፖርትሽን ለታሜ ይኸውልሽ፣ ፓስፖርትሽን ለታሜ ትልኪለትና ታሜ system ላይ ያይልሻል። بلاغ هروب ብቻ ነው ወይስ
ፓስፖርት እኮ የለም፣ ኮፒ ነው ያለኝ።
እኮ ፓስፖርት ነበር
እኮ ኮፒ ነው።
Okay እሺ።
እሺ እናቴ፣ ምክንያቱም መንግስት ሊቆርጥልሽ እየቻለ ያንን የትኬት የምናዋጣልሽን ብር ጨምረን እኛ ለልጅሽ አንዳንድ ነገር ኢትዮጵያ ገብተሽ የምታበይበት የምታጠጭበት ይሆንሻል። አይሻልሽም?
ግን እኮ እያዙኝ አይደለም። እኔ እንዲይዙኝ እኮ ብዙ ጊዜ የተመላለስኩኝ በዛው በቃ እያዙኝ አይደለም።
No, እኔ حبيبتي እኔ እነግርሻለሁ እንዴት መጀመር እንዳለብሽ፣ እንዴት መጨረስ እንዳለብሽ።
Case አዩና ይለቁኛል። እያዙ
Okay።
በጣም ጥሩ።
እዚህ ጋር አንቺ ማለት ይኸውልሽ አሁን ልጅሽ ፓስፖርት ምናምን አወጣሽለት ወይስ ገና?
ምንም የለም ፓስፖርት ገና። አሁን ሁሉ ነገር አልቆ እንደውልልሻለን ሲሉኝ ነው የተመለስኩት።
እነማን ናቸው እንደዚህ ያሉሽ?
ከማ